ሚዲያ ሴንተር ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።
ጤና ይስጥልን አድማጮቻችን፣ ጉዳያችንን ነው ይዘንላችሁ የቀረብነው። ለግማሽ ሰዓት ያህል አብሯችሁ ከሚቆየው ከዚህ ፕሮግራማችን ጋር አብራችሁ እንድትቆዩ አስቀድመን ነው የምንጋብዛችሁ።
መስማት የተሳናት እህታችን ቤት ውስጥ እየኖረች ጥቃቶች ያደርሱባት ነበርና የወሲባዊ ጥቃት፣ የጾታዊ ወሲባዊ ጥቃት ያደርሱባቸው በጣም ጉዳቶች፣ የተደራራቢ ጉዳቶች፣ ልጅ እስከ መውለድ፣ የተለያዩ ኢንፌክሽኖችን እስከ ማጋጠም፣ በጣም ብዙ ቁስሎችን እስከ ማጋጠምና ለወደፊቱ አስጊ የሆነ የጤንነት ደረጃ ላይ የደረሰች አንድ አካል ጉዳተኛ አውቃለሁ። በቃ።
ለዛሬ አስተያየቷን እንድትሰጠን የጠየቅናት አካል ጉዳተኛ ወጣት ከነገረችን ታሪክ የወሰድነውን ክፍል ነበር ቀንጨብ አድርገን ያሰማናችሁ። እስከ ፕሮግራማችን ማብቂያ በሚኖረን ቆይታ የስነ ተዋልዶ ጤና አገልግሎትን ለማግኘት ተግዳሮቶች የሚገጥሟቸውን የህብረተሰብ ክፍሎች በተመለከተ የምናነሳው ጉዳይ ይኖራል። ከዚህም ሌላ ደቦ ተከታታይ የሬዲዮ ድራማ የዛሬውን ክፍል እናሰማለን። የፕሮግራሙ አዘጋጅና አቅራቢ ዳንኤል ብርሃኑ፣ አብራችሁ እንድትቆዩ በአክብሮት ነው የምጋብዘው። አድማጮቻችን፣ ባለፉት ሳምንታት በዚህ ፕሮግራማችን ላይ ስለ ስነ ተዋልዶ ጤና በስፋት ስናቀርብ እንደነበር የምታስታውሱት ነው። በዚህም የስነ ተዋልዶ ጤና የሚያካትታቸውን በርካታ አገልግሎቶች በተመለከተ ሰፊ ማብራሪያ የሰጡን እንግዳ ነበሩ። እንግዳችን የስነ ተዋልዶ ጤና ባለሙያ አቶ ታከለ ተሾመ ነበሩ። አቶ ታከለ በበርካታ መንግስታዊና መንግስታዊ ያልሆኑ ተቋማት ውስጥ ለረዥም ጊዜ አገልግለዋል። አቶ ታከለ ባለፉት ሳምንታት ከኛ ጋር በነበራቸው ቆይታ ካነሱልን ጉዳዮች መካከል የእናቶችና ሕጻናት ጤና፣ የእርግዝና ክትትሎች፣ የክትባት አገልግሎት፣ ከመራቢያ አካላት ጋር ተያይዞ የሚነሱ የጤና ችግሮችን መከላከል፣ የቤተሰብ እቅድ አገልግሎትን ማዳረስና የመሳሰሉት ያነሷቸው ዋና ዋና ሀሳቦች ነበሩ። የዚህን የስነ ተዋልዶ ጤና አገልግሎት በተመለከተ ሰፊ ማብራሪያ ከሰጡን በኋላ አንድ ጥያቄ አንስተንባቸው ነበር። የስነ ተዋልዶ ጤና አገልግሎት ላይ የሚገጥሙ ተግዳሮቶች ምንድን ናቸው ስንል ለዚህ ከሰጡን ምላሽ መካከል በአገልግሎቱ ተደራሽነት ላይ፣ የአመለካከትና የመሳሰሉት ዋና ዋና ተግዳሮቶች ናቸው ብለውን ነበር። እንዲህ ሲሉ የሰጡን አስተያየት ወደ ኋላ ላይ እናሰማችኋለን። ለአሁን የምናነሳው የስነ ተዋልዶ ጤና አገልግሎትን ለመጠቀም ተግዳሮት ከሚገጥማቸው የህብረተሰብ ክፍሎች መካከል አካል ጉዳተኞች የሚጠቀሱ ስለመሆኑ የምናነሳበት ክፍል ነው። ታዲያ ለዛሬ አስተያየቷን የሰጠችንን አካል ጉዳተኛ በዚህ ፕሮግራማችን ስናቀርባት ጉዳያችን የስነ ተዋልዶ ጤና አገልግሎት ቢሆንም የብዙዎችን የሴት አካል ጉዳተኞችንም ድምፅ ታሰማለች በሚል ነው። ከእንግዳችን ጋር ለተወሰኑ ደቂቃዎች አብራችሁ ቆዩ።
እሺ፣ አዲስ አለም ቀነኒሳ እባላለሁ። እኔ የአካል ጉዳት የእንቅስቃሴ ጉዳት የሚባለው ነው። አንድ እግርና አንድ ጉዳት ነኝ። የክራንች ተጠቃሚ። አካል ጉዳተኞች ከማህበረሰቡ ጋር ያላቸው አመለካከት ወይም ደግሞ አኗኗር በጣም ከባድ ያደርገዋል። አካል ጉዳተኛ ሴት ስንሆን ከዛ ደግሞ አካል ጉዳተኛ ስንሆን ደግሞ የበለጠ ይሆናል። ምንድነው ከማህበረሰቡ ከቤት ከቤተሰብ የሚሰጠን ነገር አለ። አካል ጉዳተኞችን አትችሉም፣ አትችይም ወይም ወደ ውጭ የሚያነሳሱ ነገሮችን ከስር ተነግረን አልመጣንም እና በጣም ከባድ ያደርገዋል። ማህበረሰቡ ጋር ስንገባ ለእኛ ያላቸው አመለካከቶች ትክክል አይደሉም። አለመቻላችንን በቃ የሆኑ የሚያግዱ ነገሮች አሉ። ለምሳሌ accessibility ነገሮች፣ የመንገድ ተደራሽ አለመሆን፣ እንደፈለግን የቋንቋ ለምሳሌ መስማት የተሳናት እህቴ የቋንቋ ተደራሽነት ላይኖር ይችላል። የሚያስተረጉም ላይኖር ይችላል። አይነ ስውራን ደግሞ የተለያዩ material ኦች በበቂ ሁኔታ አለመኖራቸው ከማህበረሰቡ ጋር ግንኙነታችን ያሻክረዋል ወይም ደግሞ ያሳንሰዋል።
በተለይ አካል ጉዳተኛ ሴት መሆን ደግሞ ነገሩን ያከብደዋል እያልሽኝ?
አዎ፣ አካል ጉዳተኛ ሴት ስንሆን በጣም ያከብደዋል። እንደነገርኩ challenge ኦቹ ወይም ተግዳሮቶቹ እየጨመሩ ነው የሚሄዱት። ሴትነት አለ። ከዛ ደግሞ ቤት ውስጥ የሚከናወኑ ተግባራት አሉ። አካል ጉዳተኛ ስትሆን ደግሞ በቤት ነው የምትውለው ተብሎ ስለሚታሰብ ብዙ ጫናዎች አሉ። በቤተሰብ የሚደርስባት ጫና አለ።
ከዛ ወጣ ስትል በጎረቤት የሚደርስበት ጫና አለ። በማህበረሰቡ እንደዚህ እያለ ነው የሚሄደው እና ከቤት ነው ያ ጫና የሚጀምረው ብዬ አስባለሁ። በስነ ተዋልዶ አገልግሎቶች አሉ፣ በየጤና ጣቢያዎች የተለያዩ አገልግሎቶች አሉ። ግን ተደራሽ ናቸው ወይ? ለአካል ጉዳተኞቹ ምቹ ይሆናሉ ወይ ስንል አይደሉም። ለምሳሌ የግንዛቤ እጥረት፣ አንድ አካል ጉዳተኛ ሴት ያንን የስነ ተዋልዶ ልታደርግ ስትሄድ የሚደርስባት ነገር አለ። አንቺ ምን ይሰራልሻል? ለምንድን ነው ለመውለድ ማለት ያንን አገልግሎት ለመጠቀም የፈለግሽው? ምን ይሰራልሻል? ተደፍራ እንኳን፣ በከባዱ ተደፍራ እንኳን ስትሄድ የሚደርስባት ነገር እንደ ማለት እንደ ጥቅም ማለት በቃ የሆነ ምንድነው ሰውየው አንድ ጥቅም አድርጎላታል እንደ ተጠቃሚ እንድታሰብ የሚደረግ ነገር፣ እንደ ጾታዊ ጥቃት ሳይሆን በቃ ጥሩ እንዳረገላት ተብላ ነው ማለት በጓደኞቻችንም በምን ስንሰማ እንደዛ ነው ተብለን እንትን እየተነገረን ያለው። ጤና ጣቢያዎች ተደራሽ አለመሆን፣ የመንገዶቹ ተደራሽ አለመሆን፣ መስማት የተሳናት እህት አስተርጓሚ በትክክል አለመኖር፣ የምፈልገውን አገልግሎት በበቂ ሁኔታ አለማግኘት፣ ምን እንደምፈልግም ፍላጎቷን በስነ ስርዓት አለመረዳት፣ የተለያዩ የተዛቡ አመለካከቶች በበቂ ሁኔታ አገልግሎትን እንዳታገኝ ሆኗል። ሴቷ አካል ጉዳተኛ ሲጨምር ደግሞ እንደበዛው ልክ።
እና ምንድን ነው የሚያስከትለው ጉዳት እንላለን?
በጣም ብዙ ነገሮች ነው የሚያስከትልባት። ለምሳሌ ከአይምሮ እንጀምራለን። የአይምሮ ቀውስ አለ። ምክንያቱም እሷ የፈለገችውን ማድረግ ፈልጋ ያንን ማድረግ ግን አለመቻሏ፣ በቃ የፈለገች መሆኗ የአእምሮ ጉዳት ያስከትልባታል። ከዛ በኋላ ደግሞ ለሚመጡት ጥቃቶች ማንጋ ሄዳ መከላከል ምናምን ስለማትችል፣ መግለጽ በደንብ ስለማትችል፣ ያ ደግሞ ጉዳቶቹ የበለጠ እይታ የሚሆኑ አካላዊ ጉዳት ሊሆን ይችላል። ብዙ ጉዳቶችን የበለጠ ተደራራቢና በጤናዋ ላይም ለሚመጡ ጉዳቶች የበለጠ ይሆናል።
አንቺ የምታውቂያቸው ታሪኮች አሉ?
አዎ ይኖራሉ። ለምሳሌ አንድ አካል ጉዳተኛ ወይም ደግሞ መስማት የተሳናት እህታችን ቤት ውስጥ እየኖረች ጥቃቶች ያደርሱባት ነበርና የወሲባዊ ጥቃት፣ የጾታዊ ወሲባዊ ጥቃት ያደርሱባቸው፣ ያን ነገር ግን ወጥታ ብትናገርም ተደማጭነት ለእናትየዋ እንኳን ስትናገር ተይ ቤተሰቦቼን ቤተሰቦሽን ማለት ቤት ባህሏን ወይም ልጇን ላለማጣት ያችነት ዝም በይ ብላት በጣም ጉዳቶች የተደራራቢ ጉዳቶች ልጅ እስከ መውለድ፣ የተለያዩ ኢንፌክሽኖችን እስከ ማጋጠም፣ በጣም ብዙ ቁስሎችን እስከ ማጋጠምና ለወደፊቱ አስጊ የሆነ የጤንነት ደረጃ ላይ የደረሰች አንድ አካል ጉዳተኛ አውቃለሁ። በቃ
ምን ቢደረግ ይሻላል ትያለሽ ታዲያ?
እንደ አጠቃላይ ምን ምን ደረገ ይሻላል? ግንዛቤ በጣም ያስፈልጋል። ግንዛቤ ከማን ይጀምራል? ከኛ ማለት አካል ጉዳተኞቹ ምን ይፈልጋሉ? ግንዛቤ በደንብ ማወቅ አለብን። ማለት ምንድነው መብቴ፣ ምን ድረስ ነው የሚሄደው፣ ግዴታ ምን ድረስ ነው፣ ምን ማድረግ አለብኝ የሚለውን ነገር በደንብ ጠንቀቅ አካል ጉዳተኛዋ ስታውቅ፣ ቤተሰብ ጋር ማህበረሰቡ በደንብ ግንዛቤ ከተደረገለት፣ ተደራሽ ከሆነ፣ ህብረተሰቡ ቤተሰብን መለወጥ ከቻለን ነገ አካል ጉዳተኛ የፈለገውን የአእምሮዋን የምታስበውን ጥሩ ጤና የሆነ አስተሳሰብ ይኖራታል ብዬ አስባለሁ። እና ግንዛቤ እጥረት ነው በጣም ያለው። የግንዛቤ እጥረቱን በጣም መሞላት አለበት። በተለያዩ ስልጠናዎች መንግስትም ብዙ ነገሮች ተደራሽ አድርጎ የበኩላችንን አስተዋጽኦ ማድረግ አለብን እላለሁ።
አድማጮቻችን፣ ቀደም ሲል ያሰማናችሁ የአካል ጉዳተኛ ሴቶች የሚገጥሟቸውን ተግዳሮቶች በተመለከተ ከአዲስ ዓለም ቀነኒሳ ጋር ያደረግነውን ቆይታ ነው። በተለይ የስነ ተዋልዶ ጤና አገልግሎቶችን ለመጠቀም ስለሚገጥሟቸው ችግሮች የገለጸችበትን ክፍል ነበር ያሰማናችሁ። በእርግጥም አካል ጉዳተኛ ሴቶች የሚገጥሟቸው ተግዳሮቶች በማህበራዊ ሕይወታቸው ላይ ከፍ ያለ አሉታዊ ተጽዕኖ የሚያሳድሩባቸው ስለመሆኑ በብዙዎች ዘንድ የታወቀ ነው ሊባል ይችል ይሆናል። ግን በሚገልጹት ደረጃ ነው ወይ የሚለው ደግሞ ሌላ ጥያቄ ይሆናል። አጠቃላይ ጉዳዩን በመጪው ሳምንት ይዘናቸው የምንቀርበው የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስፈጻሚ በስፋት የሚገልጹልን ይሆናል። ለዛሬ ግን አካል ጉዳተኛ ሴቶች የስነ ተዋልዶ ጤና አገልግሎቶችን ለመጠቀም የሚገጥማቸውን ችግር በተመለከተ ባለፉት ሳምንታት እንግዳችን ሆነው የቆዩት የስነ ተዋልዶ ጤና ባለሙያው አቶ ታከለ ተሾመ ተጨማሪ ሀሳብ እንዲሰጡን ዛሬም ጋብዘናቸዋል። በተለይ የአካል ጉዳተኞች የስነ ተዋልዶ ጤናም ይሁን መሰል አገልግሎቶች የመጠቀማቸው ሁኔታ እንዴት ይገለጽ ይሆን?
እንግዲህ አሁን ያለው data እንዲህ ነው ብሎ ለመናገር ያስቸግራል። ሲጀምር አገልግሎቱ ለአካል ጉዳተኛ ወይንም ደግሞ ለአካል ጉዳተኛ አልባ የሆነ ሰው ተብሎ የተቀመጠ አገልግሎት የለም። የስነ ተዋልዶ ጤና እንዳጠቃላይ ለሁሉም ማህበረሰብ በየትኛውም እድሜ በየትኛውም ጾታ ላይ የሚጠቀመው ነው። ስለዚህ አካል ጉዳተኛውን ለብቻ የሚያሰጡ አገልግሎቶች የሉም። ይሁንና ግን ተደራሽ ነው ወይ፣ ይሄ inclusiveness የምንለው አካታች ነው ወይ የሚለውን ነገር ነው አካል ጉዳተኛ ጋር የምናስበው። ምክንያቱም አገልግሎታችን አካል ጉዳተኛ አልባውን ብቻ ነው ወይንስ አካል ጉዳተኛውን ጭምር ያካተተ አገልግሎት ነው ወይ እየሰጠን ያለ ነው የሚለውን ነገር ነው እዚህ ጋር የሚታየው። ስለዚህ ችግሮች ሊኖሩ ይችላሉ፣ እውነት ነው። አንዳንድ ተቋማት ለአካል ጉዳተኛው ምቹ ያልሆኑ ሊሆኑ ይችላሉ። እነዛን ከደረጃ ስንጀምር ዊልቼርን በቀላሉ ወጥተው በዊልቼር ሶስተኛ፣ ሁለተኛ ደረጃ ላይ ሄደው አገልግሎት ማግኘት የማይችሉባቸው condition ኦች ሊኖሩ ይችላሉ። እንደዚህ አይነት condition ኦች በሚፈጠሩበት ሰዓት ያንን የማመቻቸት እንዲሁም ደግሞ ከታች አገልግሎቱ የሚያገኙበትን ሁኔታዎችን ተደራሽ ማድረግ ይፈልጋል እንጂ ከአገልግሎቱን ከማዳረስ አንጻር ለየትኛውም ማህበረሰብ አገልግሎቱ እኩል የሚሰጥበት ነው። ግን እነሱን ትኩረት ሰጥቶ ለእነሱ ምቹ የማድረግ ነገሮች ግን መሰራት አለባቸው።
ተግዳሮቱ ምን ይመስላል? በተለይ አገልግሎቱን በማዳረስ ወይም ተጠቃሚዎቹ ይሄንን በሙሉ ልቦናቸው እንዳይጠቀሙ እንዳይመርጡት የሚያደርጉ ተግዳሮቶች ይኖሩ ይሆን?
እርግጥ ነው ያው ተግዳሮቶች መቼም ሁሌ ይጠፋሉ ማለት አይደለም። ያው ከጊዜ ወደ ጊዜ ግን አገልግሎቶቹ ተደራሽነታቸውን መንግስት በሚሰራቸው በብዙ ለውጦች ይኖራሉ። ይሁንና ግን ዋናውና ማንም ሰው በቀላሉ ሊረዳ የሚችለው የእውቀት ወር የግንዛቤ የምንለው ነው። ሰው ሁሉ ለሱ እንደሚጠቅሙትና እንደሚያስፈልጉት መጀመሪያ መረዳት ነው። ስለዚህ ተግዳሮቶቹ አንድ የግንዛቤ በቂ ሁሉም ማህበረሰብ ደረጃ በተለይ ወጣቱም አካባቢ እውቀት ይኖረውና ያ ነገር ይጎዳኛል፣ ይሄ ይከሰትብኛል እውነት ብሎ ላያስብ ይችላል። ስለዚህ ያንን ጠለቅ አድርጎ በተለያዩ ሁኔታዎች ተደራሽነቱን ማስፋት ይፈልጋል። ከዛ ውጪ እንግዲህ አገልግሎቱ አሁን እንደምናየው በየቦታው ላይ በቅርብ በግልም ይሁን በመንግስት ተቋማት አገልግሎቶቹ ስለሚሰጡ የአገልግሎቱ ክፍተት አለ ለማለት ያስቸግራል። በዋናነት ግንዛቤን እየፈጠሩ ከግብዓት አንጻርም መንግስት ብዙ ግብዓቶችን ለምሳሌ ቤተሰብ እቅድ አገልግሎትን ብናይ በጣም ብዙ አይነት ምርጫዎች አሉ። እነዛ ምርጫዎች በጥሩ የጤና ባለሙያ የሚደርሱበትን ውሳኔ ላይ ደርሰው የሚፈልጉትን መጠቀም የሚችሉበት ደረጃዎች አሉ፣ ሰፋ ያሉ አገልግሎቶች ስላሉ። ስለዚህ እንግዲህ በየአቅጣጫው በተለይ ወጣቱ ላይ በጣም መስራት እንደሚፈልግ ነው። ግንዛቤውን ለማስፋት ሁልጊዜ መስራት ይፈልጋል። ምንድነው ተደራሽነቱን ሁልጊዜ ማስፋት ማለት ይሄ እውቀቱን ማህበረሰቡ በቂ እውቀት እንዲኖረው እንደሚያስፈልገው የት ማግኘት እንደሚችል አንዳንዱ በተለይ አሁን አካል ጉዳተኛንም ልናነሳ እንችላለን። አንዳንድ ምቹ ያልሆኑ ነገሮች ሊኖሩ ይችላሉ። እነዛን በጤና ተቋማት ላይ ምቹ የሆኑ ለአካል ጉዳተኛውንም እንደ ማንኛውም ማህበረሰብ ተደራሽ እንዲሆን አገልግሎቱን እንዲያገኝ ምቹ የሆኑ ሁኔታዎችን ማዘጋጀት ይፈልጋል። ከዛ ውጪ አሁን ያለው ሁኔታ ጥሩ ነው።
ጉዳያችን።
ምን ውስጥ ነው የምገባው አሁን?
የሆንሽውን ንገሪኝ በፈጠረሽ።
ጉዶኛ ይልሻለሁ ጓደኛዬ። ምን ውስጥ ልግባ?
ወይኔ ዛሬ
ምን አለ እስትንፋሴ ቀጥ ባለና በተገላገልኩ።
ድምፅሽን ቀንሺ እማዬ እንዳትሰማን።
እሳቸው ከሰሙማ ለማዬ ይነግሩብኛል።
ገንዘብ ጠፍቶብሽ ነው?
ምን አለ በሆነ እድሜ ልኬን ከፍዬ የማልጨርሰው ገንዘብ ጠፍቶብኝ በሆነ። አልገባሽም እኮ ለእኔ ከሞት በላይ ነው። ሲያውቁት ከቤት ያባርሩኛል። የት ልገባ ነው? ትምህርቴ ገደል ገባ። እኔ ራሴ ገደል ገባው መሲ አርግሻለሁ።
እኮ። ለምን? እኔ አላምንም።
ያልተፈለገ እርግዝና ለወጣት ሴቶች የህይወት ጉዞ እንቅፋት ነው። ያልተፈለገ እርግዝና የተከሰተባት ሴት በርካታ አካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ይደርስባታል። ትምህርቷን ታቋርጣለች። ቤተሰብ እንክብካቤ ነፍጋታል። በሚያጋጥማት ኢኮኖሚያዊ ችግር ምክንያት በወሲብ ንግድ ለመግባት፣ ትገደዳለች። ጥንቃቄ በጎደለው ጽንስ ማቋረጥ ምክንያትም እስከ ሞት የሚያደርሱ የተለያዩ የጤና ችግሮች ያጋጥሟታል። ስለዚህም ወጣቶች ላልተፈለገ እርግዝና ሊያጋልጡ የሚችሉ ባህሪያትን ለማስወገድ ስለ እርግዝና ያለንን ግንዛቤ ማዳበር አለብን። በየዩኒቨርሲቲውና በሌሎች የትምህርት ተቋማት የምንገኝ ወጣቶች ቆም ብለን በማሰብ እራሳችንን ፈልገን ማግኘት፣ የባህሪ ለውጥ ማምጣት፣ ምን እየሰራን እንደሆነ ማወቅ፣ ከኛ ምን እንደሚጠበቅ ተገንዝበን ኃላፊነታችንን መወጣት ይኖርብናል። ቅድሚያ ልንሰጥ የሚገባንን ነገር ጠንቅቀን ማወቅ አለብን።
እማልጠይቅሽ ትርጉሙ ምንድነው? የስምሽ ጅማሬው ፍቺውን ልወቀው። እ በሚለው ፊደል ናት ብለው ሲጠሩሽ የስምሽን መግቢያው ፍቺውን ምን አሉሽ? እማልጠይቅሽ ትርጉሙ ምንድነው? የስምሽ ጅማሬው ፍቺውን ልወቀው። እ በሚለው ፊደል ናት ብለው ሲጠሩሽ የስምሽን መግቢያው ፍቺውን ምን አሉሽ? የስምሽን መግቢያው ፍቺውን ምን አሉሽ? 9 ወር በሆድሽ እኔን ተሸክመሽ ባንቀልባ አዝለሽኛል እሹሩሩ ብለሽ የኑሮን መከራ ሁሉንም ተጋፍተሽ ስታመም ታመሻል ለእኔ ያርገው ብለሽ ሳለቅስ አልቅሰሻል። ስሜቴን ተረድተሽ ስስቅም ስቀሻል። ደስታ ያስደስቶሽ ታዲያ አንቺን ምን ብዬ በማን ልሰይምሽ? ታዲያ አንቺን ምን ብዬ በማን ልሰይምሽ? ልፋትሽን አይቼ ውጣ ውረድሽን እናቴ፣ ፍቅርሽን አይቼ ለእኔ ሰጠሽኝን እምዬ፣ ስያሜ ፈልጌ ልጠራሽ ባስብም ባስብም ላንቺ የሚሆን ግን ፈልጌ አላገኝም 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 ፈልጌ አላገኝም አላገኝም ፈልጌ አላገኝም አላገኝም ፈልጌ አላገኝም አላገኝም ፈልጌ አላገኝም።
ጉዳያችን።
አድማጮች፣ በሙዚቃ ትንሽ ፋታ ወስደን ተመልሰናል። የምታዳምጡት በ Population Media Center ኢትዮጵያ እየተዘጋጀ የሚቀርብላችሁን ሳምንታዊውን ጉዳያችን የተሰኘውን ፕሮግራማችንን ነው። አሁን የምናልፈው ወደ ደቦ ተከታታይ የሬዲዮ ድራማ ክፍል ነው። እንደምታስታውሱት ባለፈው ደቦ የሬዲዮ ድራማ ክፍል ባለቤቱ በአቶ አረጋ ጥረት ታርቃ ወደ ቤቱ የመጣችለት ዘላለም ደስተኛ ሆኗል። እንደናፈቀችውም እየነገራት ነው። በጨዋታቸው መሃል የእሱ ስራ ስለቀዘቀዘ አበራሽ ባለቤቱ ከዚህ ቀደም ትሰራ የነበረውን የሴት ሕፃናትን ግርዛት እንድትጀምር ቢነግራት በፍጹም እሱን ስራ ብለህ እንዳታነሳብኝ ስትል ተቆጥተዋለች። በሌላ በኩል ደግሞ የወርቅ አምባ አስተዳዳሪው አቶ አሰግድ ከአቶ ማናየ ጋር ተገናኝቷል። ሽፋ ልኬ ቦት ነበር ቢላቸው ሽፋ እሳቸው ዘንድ እንዳልመጣ የነገሩት ጊዜ አንዳች ነገር የተገለጸለት ይመስላል። በስተመጨረሻም እርስዎ እንዲቀጥሩኝ አስቤያለሁ ቢላቸው ተገርመው ነበር። ዛሬስ ደቦ ተከታታይ የሬዲዮ ድራማ ክፍል 13 ታሪክ ወዴት ያመራ ይሆን?
እንዴ ማሩ፣ አቶ አሰግድ ቢሮ ምን ትሰራለህ?
አንተን ልጠይቅህ እንጂ።
ለክፉም ለደጉም ሰላምታው እናስቀድመው።
እንዴት አደርሽ ጸሐፊ?
እቺን ይወዳል ሽፋ።
ሽፋ ደላላው ቢያገኝም ምናምን የምትለዋን single ቀየርካት እንዴ?
እኔ እጄን ለሰላምታ ዘርግቼ ከአቶ አሰግድ ጸሐፊ ጋር ሰላም ትባባላለህ?
ሰው ሰላም ማለት ጀመርክ እንዴ?
እኔ ደሞ አገር ምን አወራብኝ?
የኮሽምን ባላውቅም የወርቅ አምባ ሰው በሙሉ ሰው ሰላም ማለት ትተሃል እያላለል እንዴ?
ጋዜጠኛ የሰው ወሬ ይዘህ ልትወቅሰኝ ነው?
እኔ ምን አስወቀሰኝ?
እኮ ቂቤ እየቀባኸኝ ነው።
ብቻ መውጣት እንዳለ ቁልቁል መውረድም እንዳለ ወቅ።
ሰውዬ ወንበር ልቀይር ወይስ ምላስህን ታሳርፍልኝ?
መከርኩህ እንጂ ቆይ ምን አጠፋው?
ስም ማውጣቱን ካላቆማችሁ ደግሞ ቆይ
ዛቻው ማን ላይ ነው አቶ ሽፋ?
የማደርገውን ብታይ ይሻላል።
እኔ ማሩ በሙያዬ የምፈለግ ሰው እንደሆንኩ አታውቅም?
ግድ የለም፣ የአቶ አሰግድ ሰው ነው የምትሉትን ወደ ምን እንደምለውጠው ታያለህ።
ለእሳቸው ያለህን ቅርበትማ ምን አስጨረሰኝ?
ጨርሰው።
ጉዳዩን እፈጽመዋለሁ እያልኩ ቢያንስ የድለላ ቢሮህን እንደዘጋ ፈልጌ መጥቼ ስላጣሁ አውቃለሁ።
አንድ ማስረጃ የለህም። ጥሩ ነው። ይህን ሁሉ ወሬ አቶ አሰግድ ፊት ትደግመዋለህ።
ቢሮአቸው ስትገባ አይደል?
እኔ ምንድን ነው እንዲህ ትከሻህን የወጠረው?
እሺ እሺ እሺ፣ በቃ ሰው ወጥቷል መሰለኝ። ወደ ውስጥ መግባት አለብኝ። መልእክት ካለ ሽፋ።
እኔ ቀድሜ መጥቼ አይደረግም።
ትቅዲ፣ ይሄ ነገር አይበቃንም?
ደከመ ወጊሹ።
ፊደሎቹ ተጭበረበሩብኝ።
በፊደሎቹ አታሳብ እባክህ።
እና ምንድን ነው?
እንዴ? 2 ደቂቃ አንብበ 5 ደቂቃ እኔ እንደምታነብ እያየሁ ነው።
ናፍቄ ስመለከትሽ ብውል ሙድ ልትይዢ ነው?
ውይ አይደለም፣ የእኔ ናፍቆት ባይብስ ብለህ እና ወደ ካምፓሳችን እንድንመለስ አስበህ ነው?
በፍጹም። እነ ሳባና ኗር አንቺን በወሬ ስለሚሻሙብኝ ወደ ካምፓስ አንመለስም።
ስለዚህ እግሮች ላይ እንደዚህ ጋደም ልበልና እንጨዋወታ።
የልብ አውቃ እኮ ነሽ የኔ ፍቅር።
ቡና ልቅዳለህ?
አይ ያሳቀሽን ንገሪኝ።
እንዴ ይቺ ቦንሴ ነቻ። በቀደም ነይ ላስጠናኝ ስላት ያለችኝን ታውቃለህ?
እሷ ትረባ ያልቅባት። ምን አለችሽ?
አንቺ ከወግሹ ጋር የምታጠፊውን የፍቅር ጊዜ ብታካክሽ ይሻላል አላለችኝ መሰለ?
ነገረኛ። መቀለዷን ትታ መዝገብ ቤት ይቆይ ያለችውን የፍቅር ፋይል ብታንቀሳቀስ አይሻላትም?
ይህ ምን የፍቅር ፋይል ወግሹ?
ዘራ የፍቅር ጥያቄ እንዳቀረበላትና መልስ እንዳልሰጠችው አልሰማሽም?
ኧረ እባክህ የምታፈቅረው አላት ወይስ የዘራይን ጥያቄ ለመቀበል ስላልፈለገች ነው ዝም ያለችው?
እሱም ፈጣሪ ይወቀው። አሁን ጣቢያ ብንቀይር ትቅዲ።
የምን ጣቢያ ወግሹ?
ጋዜጠኛ ማሩ የሚመራው ሬዲዮ ከእንግሊዘኛ ሙዚቃ ወደ አማርኛ ሙዚቃ እንዳዞረ መቼም።
አዎ እየሰማው ነው። ስልክ ማናገር ካለብህ።
ችግር የለም፣ በኋላ መልሼ እደውላለሁ። ይልቅ እኔና አንቺ ወደ ራሳችን ጣቢያ ብንዞር።
እንዴ አንተ እንዴ
ጀለዛ እንዴ!
እኔ እኮ ፊት ለፊት ስለ ፍቅራችን እናውራ ማለት እየቻልክ።
እሺ ላወራ ነው ትቅዲ።
አቤት የኔ ፍቅር፣
ወደ ምርቃታችን እየገሰገስን ነው አይደል?
ፈጣሪ ይመስገን። ያንን ሁሉ አቧራ አርግቦት ታርቀን ስለ ህይወት ስለ ፍቅር ለማውራት መብቃት ራሱ ታምር ነው።
እውነትሽን ነው።
ከእናቴ ጋር የተፈጠረው ሰላም።
እቤት ሄጄ እንዳናገርኳት ታውቂያለሽ?
ወጊሹ አትቀልድ።
ትቅዲሙች።
እሺ ታዲያ ምን አወራችሁ?
ማሩ፣ እናንተ አንዴ ወደ ውስጥ ገቡ።
ስፈልግህ ነው የጠራኸኝ።
እኔም
አቶ አሰግድን ሳታገኛቸው በመቅረት አዝናለሁ።
ተቀይመውኛል አይደል?
ምን ጥያቄ አለው? እሱን አናንሳውና የእዝን ልጋብዝ ነው የመጣሁት።
የእዝን ልትጋብዘኝ?
ቅድም ነግሬህ ነበር፣ በክፉ አትውሰደው።
አልወስደውም።
የወጣም ይወርዳል። ዛሬ እኔ ደግሞ የአቶ አሰግድና የአቶ ማናዬ ቅርብ ሰው ሆኛለሁ።
ያቆይልህ ስል መርቄሃለሁ።
እኮ ምን ልጋብዝህ? አጠገብህ የነበሩ ሴቶች ደግሞ ወዴት ሄዱ?
በኮሽም በኩል ወደ ስደት ላኳቸው።
አይ ሽፋ፣ ዛሬም ትቀልዳለህ።
ወይ ቀልድ፣ ከምሬ ነው።
ለነገሩ ወደ ዋናው የደለላ ስራ በመመለስ ሰራተኛን ከፈላጊ እያገናኘ ከሆነ ጥሩ ነው።
እሺ ምን ልታዘዝ?
ሙሉ ግቢ እፈልጋለሁ። ከከተማ ወጣ ያለና ንጹህ።
እጄ ላይ አለ።
ኧረ ፍጥነት!
ልጅቷ የምትፈልገው ጸዴ ቤት ከከተማ ውጭ ስለሆነ። አዎ።
ማን መሆኗን አውቀ ነው የምዘባረቀው?
ጊዜ ስለሌለ አላንዛዙ አይደል? ራሄል ማለት ነው።
ምንድን ነው የምዘባረቀው?
መካር ትፈልጋለህ? እዚያ መኪና ውስጥ ራሄል እንደምትገኝ እናረጋግጥ።
እየተከታተልከኝ ነበር ሽፋ?
እሱን አናንሰው።
አዎ እየተከታተልከኝ ነበር።
መጮህ የምትችልበት ሁኔታ ላይ የምትገኝ አይመስለኝም። ቆይ አቶ ማናየህ ከልጃቸው ጋር ያለህን ነገር ያውቃሉ?
ምንድን ነው የምትፈልገው አልኩህ እኮ።
ከተግባባን ጥሩ።
ታርቀው እንድትመለስ የምችለውን አደርጋለሁ።
አልጨረስኩም።
ሌላ ምን ቀረ?
እችን ልጅ አያት።
ማነች? ልጅ ነች?
የወይዘሮ የሻረግ ልጅ ነች። ልጠልፋት አስቤያለሁ።
ያመሃል እንዴ ሽፋ? ሕፃን ልጠልፍ?
የኔ የአቶ ማናየህ ልጅማ አሮጊት ነች።
በዛ ላይ ወይዘሮ የሻረግ እነ ጋሼ ፊት ለፊት VIP ስለሆነች ሕፃን ልጅ መንካት አትችልም።
ልጠልፋት ነው ሐሳቤ። ታግዘኛለህ አታግዘኝ?
እባክህን እሺ በለኝና ትቅርብህ። የምትሆንህን ሴት እኔ እፈልግልሃለሁ።
ወጊሾ የምትገርም ነህ።
ደፍሬ እቤት በመሄድ እናትሽን በማናገሬ ተገረምሽብኝ ወይስ?
ሄደ ያደረግከው ንግግር ከእናቴ ጋር ለተፈጠረው መግባባት ድርሻ እንዳለው ተረዳው እንጂ። እና ልሳም ወጊሾ።
እንዴ አንቺም መፈናፈኛ እንድታገኝ እኔም የማይናወጥ ፍቅር ለአንቺ እንዳለኝ ማስረዳቴ ነው።
በደንብ ይገባኛል። እኔ የምልህ ግሹ።
አቤት።
አንተ ቤተሰቦች ጋር ስለ እኔ ያለው ስሜት
አልተቀየረም ወይ ብለሽ ልትጠይቂ ነው?
መጠየቄ ትክክል አይደለም?
በደንብ ትክክል ነው። ምን አስግቶሽ ነው የጠየቅሽኝ?
አይ በቃ አንድ ሁለት ቀን ላባት ደውዬላቸው ስልካቸው
ስልኩ አልሰራ አልነሳ ሲልሽ ተጨነቅሽ አይደል? አባባ ወደ ገጠሩ ኮሽም ወጣ ብሎ ነው ስልኩን ቢያለሽ።
ከሆነ ጥሩ።
ለምን የሚል ጥያቄ ብታቀርቢልኝ ኖሮ የምነግርሽ ነበረኝ።
እንዴ ስንት የቤተሰብ ጉዳይ እንዳለ እያወቅሁ
ሳላያት የመጣሁት ያደራ ልጄ ልጠይቅ ብዬ እመልስልሽ ነበር።
ምንድን ነው ያደራ ልጅ? ደግሞስ ያደራ ልጅ ማናት?
ሂክማ ያደራ ልጄ ስትሆን አብሮ አደግ የሆነችው እናቷ ማይወርዲ ስትሞት የተወችልኝ ልጅ ነች።
እስቲ ዘርዘር አድርጋ አጫውተኝ።
ትንሽ አሳዛኝ ታሪክ አለው፣ ግን ሌላ ጊዜ እንዳጫውትሽ ትፈቅጅልኝ?
ካልክ እሺ።
እነ በቀለ ካምፓስ ውስጥ ሊያደርጉት ስላሰቡት ውድድር ሰምተሻል?
የልጃገረድ ተማሪዎች ውድድር ስለሚለው ነው የጠየቅኝ?
ራሱ ነው። ምን አሳስቦሽ ነው መልሰሽ የጠየቅሽኝ ትቅዲ?
አይደለም፣ ይሄ የጋራ ውሳኔያችን ስለሚፈልግ ነው ዝም ያልኩክ።
የኔና ያንቺ?
አዎ ግሹ፣ ፍቅራችን እሱን ተከትሎ የምንነጋገርበት ግንኙነት የኔና ያንተ አይደለም እንዴ?
በሱ መንገድ አላየሁትም እንጂ እውነትሽን ነው ፍቅር።
እና ምን አልክ? እንቆጠብ ወይስ ጾታዊ ግንኙነት እንጀምር ወይስ
ፔርሙዙ ቡና አለው? እንጠጣና በሐሳቡ ዙሪያ እናውራ።
አድማጮች፣ የዛሬው ክፍል 13 ድራማ በዚሁ ያበቃል። ደራሲው አዲስ ገብረ ማርያም ነው። የዛሬውን ክፍል የተጫወቱላችሁ ቴዎድሮስ ሙሉጌታ እንደ ሸፋ፣ መልካሙ አሰፋ እንደ ማሩ፣ ሩታየ እንደ ትቅደም እንዲሁም አዲስ አለማየሁ እንደ ወጋየሁ ነበሩ። አድማጮች፣ የዛሬውን ጉዳያችንን በዚሁ ነው የምናበቃው። የፕሮግራሙ አዘጋጅና አቅራቢ ዳንኤል ብርሃኑ እዚህ ላይ ይሰናበታችኋለሁ። መልካም ጊዜ።
ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።